ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ሰላቱ ሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። በቅድሚያ እንኳን ለረመዳን ለተከበረው ወር አደረሳችሁ ለማለት ፈልጋለሁ ለሙስሊም ኡማ። በመቀጠል የዛሬ በመጅሊሱ ቦርድ የሚሰጥ መግለጫ አለ። መግለጫውን እንደሚከተለው አነባለሁ። ቀን 16/08/2012 በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአወሊያ እርዳታና ልማት ድርጅት የአዲስ ቦርድ አባላት ምርጫን በተመለከተ የተሰጠ ጋዜጣዊ መግለጫ። በሀገራችን አቆጣጠር በ1944 አወሊያ ትምህርት ቤት በፒያሳ የተመሰረተ ሲሆን እስከ 1968 ድረስ የግል ትምህርት ቤት ነበር። ከ1968 እስከ 85 የህዝብ ትምህርት ቤት በመሆን የቀጠለ ሲሆን በ1985 የትምህርት ሚኒስቴርና ወርልድ ሙስሊም ሊግ ጋር በተደረገ ስምምነት ትምህርት ቤቱ የአወሊያ ሙስሊም ሚስዮን ትምህርት ቤት በመባል የአካዳሚክና እስላማዊ ትምህርት ቤቶችን አንድ ላይ እንዲያስተምር ተደርጓል። አወሊያ የአገልግሎት አድማሱን በማስፋት ዊንጌት አስኮ ካምፓስ ተጨማሪ ቅርንጫፍ በመክፈት ከትምህርት በተጨማሪ በጤናና በእርዳታ ስራዎች ላይ መሰማራት ችሏል። አወሊያን ከወርልድ ሙስሊም ሊግ በመረከብ የማስተዳደሩን ሙሉ ኃላፊነት ዓለም አቀፍ እስላማዊ እርዳታ ወይም IIRO፣ International Islamic Relief Organization፣ በመረከብ እስከ 2003 በመጨረሻ ተቋሙን በማስተዳደር ቆይቷል። አወሊያ ዘመናዊ ትምህርት፣ የአረብኛ ቋንቋና የዲን ትምህርት በጥራት ይሰጥ የነበረበት፣ በጤናው ዘርፍ ሙስሊሙና ሙስሊም ላልሆኑ በርካታ የሀገራችን ህዝቦች አገልግሎት ይሰጥ የነበረና የ1997 የሀገራችን ድርቅ ተከትሎ በርካታ የእርዳታ ስራዎችን በቦታው በመድረስ የረዳ ሲሆን በሺህ የሚቆጠር በድርቁ ወላጆቻቸውን ያጡ ህጻናትን አዲስ አበባና ወሊሶ በማምጣት በማሳደግ በርካቶችን ራሳቸውና ሀገራችን ይጠቅሙ ዘንድ ለቁም ነገር ያበቃ ተቋም ነው። ለዚህም ነው አወሊያ በመላው የሀገራችን ሙስሊሞች ልብ የማይጠፋና እንደ አይን ብሌን የሚታየው። 2003 የዓለም አቀፉ እስላማዊ እርዳታ ድርጅት IIRO ፈቃድ ተሰርዞ ከሀገር እንዲወጣ ሲደረግ አወሊያን ማን ያስተዳድረው የሚለው ለበርካታ የሀገራችን ሙስሊሞች አስጨናቂ የነበረበት ወቅት ሲሆን የበጎ አድራጎትና ማህበራት ኤጀንሲ አዋጅ ቁጥር 95 ተመሳሳይ ዓላማ ለሚያከናውኑ ድርጅቶች እንደሚተላለፍ በመደንገጉ ከሰኔ 2003 ጀምሮ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አወሊያን ሙሉ በሙሉ ተረክቦ እንዲያስተዳድረው ተወስኗል። በወቅቱ ይህንን ውሳኔ ተከትሎና በወቅቱ የነበረው የመጅሊስ አመራር አስተዳደራዊ ማስተካከያ በሚል የተሳሳተ እርምጃዎችን መውሰድ በመጀመሩ እንዲሁም መጅሊሱ በነበረው ቁመና አወሊያን ያክል ግዙፍና ዓለም አቀፍ ድርጅት መምራት አይችልም በማለት መነሻውን አወሊያ በማድረግ ታላቅ የተቃውሞ እንቅስቃሴ መነሳቱ ይታወሳል። በወቅቱ ከተነሱት የህዝበ ሙስሊሙ ጥያቄዎች መካከል አንዱ አወሊያ በህዝበ ሙስሊሙ በተመረጠ ነጻ ቦርድ ይተዳደር የሚል ነበር። እንደሚታወቀው በወቅቱ በነበረው እልህ አስጨራሽ ትግል በርካታ ወንድሞችና እህቶች ከፍተኛ መስዋዕትነት መክፈላቸው መቼም የማይረሳና በታሪክ ሲዘከር የሚኖር ሀቅ ነው። የተነሱት የህዝበ ሙስሊሙ ጥያቄዎች አሁንም ኢንሻአላህ ደረጃ በደረጃ መልስ እንደሚያገኙ እምነታችን ነው። አወሊያ በአሁኑ ሰዓት የጠቅላይ ምክር ቤቱ የልማት ክንፍ በመሆን የሚገኝ ሲሆን የተለያዩ ውስጡ የልማት ተቋማትን ያቀፈ ነው። በአዲስ አበባ እና በወሊሶ ስድስት ትምህርት ቤቶች አሉት። በአዲስ አበባ፣ በሐረር፣ በደቡብ አልከሶና በወሊሶ አራት ጤና ተቋማት አሉት። በዋና ግቢው ማለትም በዊንጌት አስኮ ከ17 ዓመት በላይ ለአካባቢው ማህበረሰብ ነፃ የመጠጥ ውሃ አገልግሎት በመስጠት ላይ የሚገኝ ንጹህ የከርሰ ምድር ውሃ ይገኛል። ከ15 ዓመታት በላይ በነፃ የጀናዛና የቀብር አገልግሎት የሚሰጥ የስራ ክፍል አለው። በወሊሶ የግብርናና የከብት እርባታ ክፍሎችም አሉት። በአሁኑ ሰዓት 3800 ተማሪዎች ያሉት ሲሆን 800 ተማሪዎችን ሙሉ በሙሉ በነፃ የሚማሩ ልጆች ሲሆኑ ቀሪዎችም በጣም በዝቅተኛ ክፍያ የሚማሩበት ተቋም ነው። ድርጅቱ በአሁን ሰዓት 480 መምህራን፣ የሕክምና ባለሙያዎችና የድጋፍ ሰጪ ሰራተኞች አሉት። እንደሚታወቀው አወሊያ በዓለም አቀፍ ደረጃ እውቅና የነበረ ትልቅ ተቋም፣ በሀገራችን በአካዳሚና በእስላማዊ ትምህርት አሰጣጡ ተወዳዳሪ ያልነበረው፣ በርካታ ዶክተሮች፣ ኢንጂነሮች፣ ኢንቨስተሮች በማፍራት በሀገር ውስጥና በውጭ ሀገራት ራሳቸውን፣ ቤተሰባቸውንና ሀገራችንን በከፍተኛ ሁኔታ በማገልገል ላይ ያሉ ባለሙያዎችን አፍርቷል። አወሊያን ጠቅላይ ምክር ቤቱ ከተረከቡ ጊዜ ጀምሮ ተቋሙ በገቢ ራሱን ባለመቻሉና በጠቅላይ ምክር ቤቱ ድጎማ የሚንቀሳቀስና ራሱን የቻለ አቅም ያለው አመራር ባለማግኘቱ በተለይ ላለፉት 7 ዓመታት የአገልግሎት አሰጣጡ ከጊዜ ወደ ጊዜ እየተዳከመ በመሄድ ላይ ይገኛል። በመሆኑም ይህንን አንጋፋ የሙስሊሞች ተቋም አሁን ካለበት ዘርፈ ብዙ ችግሮች የሚያላቅቁ እና ወደ ቀድሞ ዝናና ከዛ በላይ ወደ ተሻለ እርከን ለማሸጋገር ጠንካራ አመራር በማስፈለጉ፣ ሁለት፣ ይህ አንጋፋ ተቋም በ2007 አውጥቶ የነበረው ፈቃድ ጊዜው ያለፈበት በመሆኑ ላለፉት 2 ዓመታት ፈቃዱን ሳያድስ የቆየ በመሆኑና ይህም አግባብ ባለመሆኑ እንደ ቀድሞው ሰፊ የበጎ አድራጎት አገልግሎቶችን መስጠት እንዲያስችለው በአዲሱ የሲቪል ማህበረሰብ ድርጅቶች አዋጅ መሰረት ዳግም ምዝገባ ማካሄድ ስለሚገባው ተጠሪነቱ ለጠቅላይ ምክር ቤቱ የሆነ የቦርድ መር አደረጃጀት ራሱን የቻለ የስራ አመራር ቦርድ እንዲኖረው ተደርጓል። የስራ አመራር ቦርድ አመራረጥና መተዳደሪያውን በተመለከተ የጠቅላይ ምክር ቤቱ የዑለማ ምክር ቤት በቀን 1/07/2012 ባደረገው ስብሰባ እንዲሁም የጠቅላይ ምክር ቤቱ የስራ አመራር ቦርድ በቀን 23/06/2012 ባደረገው ስብሰባ የቦርዱን አስፈላጊነት በማመን በሚከተለው መስፈርት መሰረት ቦርዱ እንዲመረጥ ተደርጓል። አንደኛ፣ ከፍተኛ የትምህርት ባለሙያዎች፣ ሁለት፣ ከፍተኛ የሕክምና ባለሙያዎች፣ ሶስት፣ ኢኮኖሚስቶችና ኢንጂነሮች፣ አራት፣ ከአካባቢው ማህበረሰብ፣ አምስት፣ ከህግ ባለሙያዎች፣ ስድስት፣ ከአወሊያ የቀድሞ ተማሪዎች ማህበር፣ ሰባት፣ ከዓለም አቀፍ ሀገር በቀል NGO ዎች ከፍተኛ ልምድ ያላቸው ባለሙያዎች፣ ስምንት፣ ከጠቅላይ ምክር ቤቱ ዑለማ ምክር ቤት ተወካዮች፣ ዘጠኝ፣ ከጠቅላይ ምክር ቤቱ ቦርድ ተወካዮች፣ 10፣ በአጠቃላይ እስላማዊና አካዳሚክ እውቀታቸው ከፍተኛ የሆኑ ባለሙያዎች የስራ ኃላፊዎች እንዲሆኑ እና የቦርድ አባላት እንዲሆኑ ተወስኗል። በዚህም መሰረት 11 የቦርድ አባላት ተመርጧል። ስማቸውን ጠቅሳለሁ። አንደኛ ዶክተር አብዱለጢፍ ሙሐመድ በሕክምና ዶክተሬት ያላቸው ሲሆን የተለያዩ ሆስፒታሎችና ተቋማት ውስጥ ከሕክምና ባለሙያነት በተጨማሪ በአመራር ሰርቷል። ለምሳሌ በላንድማርክ አጠቃላይ ሆስፒታል ረጅም ጊዜ ሰርቷል። በአወሊያ ራሱ አወሊያ ጤና ጣቢያ ሰርቷል ለረጅም ጊዜ በ medical ዳይሬክተርነት። እንደገና በ IRO ምክትል country director ሆኖ አገልግሏል። ሁለተኛ አቶ አሽረፍ ጀማል መንሱር ያላቸው የትምህርት ዝግጅት በ accounting BA ዲግሪ እና በ ACCA certified የሆኑ የተለያዩ ከፍተኛ የተለያዩ እርዳታና የመንግስት ተቋማት ውስጥ የሰሩ ናቸው። በአሁን ሰዓት በአንድ ዓለም አቀፍ ተቋም ውስጥ በከፍተኛ የፋይናንስ ባለሙያነት እያገለገሉ ይገኛሉ። ሶስተኛ ዶክተር አብዱልአዚዝ አሊ በተለያዩ ተቋማት ውስጥ ሰርቷል። በትምህርት ደረጃቸው medical doctor፣ ሁለት የተለያዩ የ specialization ስራ ሰርቷል። MA በ human nutrition ከጅማ ዩኒቨርሲቲ እንዲሁም ከቤልጅየም እና የተለያዩ ተቋማት University of Ghent specialization ኣቸውን አግኝተዋል።
በአሁኑ ሰዓት Alive and Thrive International NGO country director ናቸው። በመቀጠል አራተኛ ጠበቃ አዲስ ሙሐመድ በ LLB ከአዲስ አበባ ዩኒቨርሲቲ በ commercial law እና በኢንቨስትመንት ማስትሬት LLM በቅርብ ይጨርሳሉ። በአሁኑ ሰዓት በግል የጠበቃ አገልግሎት እየሰጡ ይገኛሉ። በተለያዩ ተቋማት ውስጥ ሰርተዋል። በባህር ዳር ዩኒቨርሲቲ engineering faculty፣ በአማራ ክልል ምስራቅ ጎጃም ዞን ፍትህ ጽህፈት ቤት፣ በፌዴራል ደረጃ ፍትህ ሚኒስቴር በአሁኑ ሰዓት አዲስ ሙሐመድ በማገልገል ላይ ይገኛሉ። በግል በማገልገል ላይ ይገኛሉ። ሌላው አቶ ይቅርታ ኢንጂነር አህመድ ዶክተሬ ናቸው። ኢንጂነር በኮንስትራክሽን ዘርፍ ዲግሪ ያላቸው ሲሆን የተለያዩ ኮንስትራክሽን ላይ ሰርተዋል። በአወሊያ አካባቢም የተለያዩ በግል እንቅስቃሴ በማድረግ ህዝቡን በማስተባበር የተለያዩ አወሊያን ለመርዳት የሚደረጉ እንቅስቃሴዎች ውስጥ ሰፊ ተሳትፎ ያደረጉ ናቸው። በመቀጠል አክረም ኢብራሂም የሀላል promotion manager ነው። በትምህርት ደረጃ የ management ዲግሪ በቅርብ የተመረቁ ሲሆን በአወሊያ የተለያዩ ኃላፊነት ቦታዎች ከ2003 ጀምሮ የሀላል promotion ዋና ስራ አስኪያጅ በመሆን እያገለገሉ ነው። አቶ አክረም የቀድሞ የአወሊያ ተማሪዎች ህብረት የቦርድ አባል ነው። ሌላው ሼህ መሐመድ ሲራጅ ናቸው። ሼህ መሐመድ ሲራጅ ከጠቅላይ ምክር ቤቱ ዑለማ ምክር ቤት የተወከሉ ናቸው። በተለያዩ እስላማዊ ትምህርት ከፍተኛ እውቀት ያላቸውና ለበርካታ ዓመታት በመስጂድ ኢማምነትና በአስተማሪነት በአሁኑ ሰዓት በጠቅላይ ምክር ቤቱ የሰላም ዘርፍ ኃላፊ ናቸው። ሌላው ሼህ መሐመድ ሐሚዲን ናቸው። ከጠቅላይ ምክር ቤቱ ዑለማ የተወከሉ በትምህርት ደረጃቸው ማስትሬት በእስላማዊ ትምህርት እና በአሁኑ ሰዓት በደቡብ አፍሪካ ዩኒሳ ዩኒቨርሲቲ እጩ ዶክተሬት ትምህርታቸውን እየተከታተሉ ነው። በሱዳን፣ ደቡብ አፍሪካ እና በስዊድን እስላማዊ ትምህርት ቤት ትምህርት ሰጥተዋል። በእስላማዊ ሚዲያዎች ፈትዋና ሌሎች የተፍሲር ትምህርት ሰጥቷል። በኢማምነት እያገለገሉ ሲሆን በአሁኑ ሰዓት በጠቅላይ ምክር ቤቱ የመስጂድና አውቃፍ ዘርፍ ኃላፊ ናቸው። ሌላው ዶክተር ጀማል ሙሐመድ ከጠቅላይ ምክር ቤቱ ቦርድ የተወከለ በአሁኑ ሰዓት በአዲስ አበባ ዩኒቨርሲቲ በረዳት ፕሮፌሰርነት እያገለገለ ያለ ሲሆን በትምህርት ደረጃው በ BA በ business management፣ MA በህዝብና ልማት አስተዳደር፣ PhD በ leadership እና management አግኝተዋል። በተለያዩ ከፍተኛ ትምህርት ተቋማትና NGO ዎች በከፍተኛ አመራርነት አገልግለዋል። ሌላውና የመጨረሻው አቶ ሙሐመድ ሰኢድ ከአዲስ አበባ ዩኒቨርሲቲ BA በቋንቋ፣ MA በ philology በአዲስ አበባ ዩኒቨርሲቲ በአሁኑ ሰዓት በማስተማር ላይ እያገለገሉ ይገኛሉ። በመሆኑም እኒህ በአዲስ መልክ የተመረጡ የቦርድ አባላት ያላቸውን የትምህርትና የስራ ልምድ ተጠቅመው እንዲሁም በጥሩ ንያ ወይም ኢኽላስ ይህንን ተቋም ካለበት ችግር በማውጣት ወደ ተሻለ ደረጃ ያሸጋግሩታል በሚል እምነት በጠቅላይ ምክር ቤቱ ዑለማና ቦርድ የጋራ ስምምነት የተመረጡ ናቸው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሚያዝያ 16 2012 አዲስ አበባ። እሺ፣ አዎ፣ እሺ እናሳጥርና አሁን አዲስ ኮሚቴ መምረጥ ለምን አስፈለገ የሚለው ከዚህ በፊት የነበረው አወሊያ በበጎ አድራጎት ተቋማት ኤጀንሲ ተመዝግቦ እንደ ልማትና እርዳታ ድርጅት ይሰራ ነበረ። የዛኔ የራሱ ቦርድና የራሱ ሌላ አደረጃጀት ይከተል ነበር። በአደረጃጀቱ መሰረት በመጅሊሱ ስር ሆኖ የራሱ ጠቅላላ ጉባኤ መጅሊሱ ይመሰርትለታል። ጠቅላላ ጉባኤ ቦርድ ይመርጥና በቦርድ ይተዳደር ነበር። ያው እንደምታውቁት መጅሊሱም የነበረው ቁመና ለዛ ጠንካራ አመራር እንዳይሰጥ አድርጎታል። Anyhow ያ አልፎ መጅሊስ በአዲስ አመራር ሲተካ የነበሩት የቦርድና የጠቅላላ ጉባኤ አባላት በሙሉ ከመጅሊሱ የመጡ ስለነበር ከዛው ጋር አንድ ላይ ፈረሰ ማለት ነው። ስለዚህ ይሄ ቦርድ፣ ይሄ አዲስ መጅሊስ አወሊያን ከተረከበ በኋላ እስካሁን ድረስ ራሱን የቻለ ቦርድ አልነበረውም ማለት ነው። ፈቃዱንም ማደስ ስለነበረበት አሁን ፈቃዱን ለማደስ ደግሞ የግድ የቦርድ አባላት መምጣት ስላለባቸው የነበሩት በፊቱ መጅሊስ ጋር ስለሄዱ አዲስ ቦርድ አባላት ከዚህ አንጻር ያስፈልጋል። ቅድም ያልኩት ጠንካራ አመራር እና ሌሎች ብቃት ያላቸው አመራር የቦርድ አባላት ማምጣት ከማስፈለጉም በተጨማሪ ሕጉም ስለሚያስገድድ ነው። የነበሩት ደግሞ በፊት መጅሊስ ጋር ስለሄዱ ነው መተካት ያስፈለገው። ሁለተኛ ጥያቄ በምን መስፈርት ነው፣ ሂደቱ እንዴት ነው የሚለው የተለያዩ ጥቆማዎች ተደርጓል። መጀመሪያ ቅድም ለመጥቀስ እንደሞከርኩት መተዳደሪያ ደንብ አለው። አዲስ መተዳደሪያ ደንብ ተዘጋጅቶለታል አወሊያ አስመልክቶ። በመተዳደሪያ ደንብ ውስጥ ቦርድ አባላት የሚሆኑት ከምን ከምን መውጣጣት እንዳለባቸው ተቀምጧል። ቅድም እንደጠቀስኩት ለምሳሌ ከድሮ አወሊያ ተማሪዎች፣ ከመጅሊሱ፣ ከዑለማ፣ ከቦርድ፣ ከዋናው መጅሊስ ቦርድ ማለት ነው እና የተለያዩ ባለሙያዎች መሆን እንዳለበት በመተዳደሪያ ደንብ ላይ ተጠቅሷል። በዚህ መሰረት ጥቆማዎች ተደረጉ። የተለያዩ ጥቆማዎች ተደርጎ እንደገና እነዛን የተጠቆሙትን ሰዎች profile በመመርመር የቦርዱ አባላት የውሳኔ ሀሳባቸውን ለዑለማ አቅርበው መጨረሻ ላይ ጸድቆ በዚህ መሰረት ነው ሂደቱ። ይሄን ምርጫ ማካሄድ ይችላል ወይ፣ መጅሊሱ mandate አለ ወይ ለሚለው እንግዲህ እንደምታውቁት መጅሊሱ አሁን በአሁን ሰዓት ተወደደም ተጠላም ያለው መጅሊስ ይሄ ነው። ለምርጫ እንግባ አንግባ የሚለው የተለያዩ ጭቅጭቆች ያሉት ታውቃላችሁ። በአሁን ሰዓት ዞሮ ዞሮ ምርጫ እስካልተካሄደ ድረስ፣ አሁን ያለው መጅሊስ አወሊያን እየመራ እስከሆነ ድረስ የግድ ያሉትን ተቋማት በአግባቡ መርቶ ምርጫ የሚካሄድና ይሄ መጅሊስ የሚሄድ ከሆነም ለሚመጣው መጅሊስ አስረክቦ የሚሄድ ስለሆነ ተቋማቱ የግድ መመራት ስላለባቸው መምረጡ የእኛ mandate ነው። በአሁኑ ሰዓት officially መጅሊሱ ተቋሙን እየመራ እስካለ ድረስ ይሄ ጥያቄ ውስጥ የሚገባ አይመስለኝም። የኮሮናን አስመልክቶ በቅርብ መጅሊሱ የመሰረተው ግብረ ኃይል አለ። ይሄ ግብረ ኃይል ሰፊ እንቅስቃሴ እያደረገ ነው ያለው። ወደ አራት ንዑስ ኮሚቴዎች አሉት። ከዛ ውስጥ አንዱ የሚዲያ እና የህብረተሰብን የማስተማር ኮሚቴ ነው። ሁለተኛው የሀብት ማሰባሰብ እና ለተለያዩ ተጎጂ አካላት ይህን ሀብት ማሰራጨት የሚሰራ ኮሚቴ ነው። ሌላው የወጣቶችንና የበጎ ፈቃደኞችን mobilize የሚያደርግና ስራ ላይ የሚያሰማራ ንዑስ ኮሚቴ ነው። አራተኛው ኮሚቴ ደግሞ ከመንግስት ጋር እና ሌሎች ተቋማት ጋር አብሮ የሚሰራ ኮሚቴ ነው። አሁን የምነግራችሁ የዚህ የ resource ወይም የሀብት አሰባሰብና ስርጭት ኮሚቴ የተለያዩ እንቅስቃሴዎችን እያደረገ ነው። ከዚህ ውስጥ አንዱ ያው የተለያዩ የ material ና የሀብት የገንዘብ ሀብት ማሰባሰብና ለተቸገሩ ወገኖቻችን በአግባብ የማድረስ ስራ ነው። ይሄንን በቅርብ ካደረግነው ውሳኔ፣ ግብረ ኃይሉ ያደረገው ውሳኔ ውስጥ አዲስ የባንክ ሂሳብ ከፍቶ ለህዝብ ማሳወቅ ነው። በዚህም መሰረት የኮሮና እርዳታ ማሰባሰቢያ የሂሳብ ቁጥር ወደ ዘጠኝ ባንኮች ላይ ተከፍቷል። የኢትዮጵያ ንግድ ባንክ ላይ ያለው ቁጥር 1000 ሶስት ጊዜ 10,000፣ 1,000 ማለት ነው። 1000 32 85 78 348። አዋሽ ባንክ 014 107 98 56 23 00። አቢሲኒያ ባንክ 32 37 01 52። ኦሮሚያ ኢንተርናሽናል ባንክ 10,000 85 24 05 21። ዳሽን ባንክ 79 10 21 78 57 711። ንብ ባንክ 70,000 16 97 22 88። ህብረት ባንክ 19 59 61 11 24 84 40 018። ወጋገንና ኦሮሚያ ህብረት ስራ ባንክ እስካሁን ድረስ ቁጥሩን ስላላሳወቁን በቅርብ ይፋ የሚደረግ ይሆናል። ይሄ እንግዲህ ሙስሊሙ ማህበረሰብ የተለያዩ እንቅስቃሴዎችን በተለያዩ መንገዶች ለዚህ ኮሮናን አስመልክቶ እያደረገ ያለ እንደሆነ እናውቃለን። እኛም እያስተባበርን ነው። ከክልል መጅሊሶች ጋር ሆነን በዚህ ጉዳይ በሰፊው የሄድንበት ነው። ይሄ አሁን ቅድም የጠቀስኩት ቁጥሮች ለሙስሊሙ ማህበረሰብ እናንተም እንደ ሚዲያ እንድታደርሱ፣ ሙስሊሙም አውቆ የተለያዩ እንቅስቃሴዎችን ለማድረግ እንዲረዳን፣ የራሱን የበኩሉን አስተዋጽኦ እንዲያደርግ አደራ እላለሁ። ሁለተኛ፣ በዚሁ እስካሁን ድረስ መጅሊሱ መስራት ካለበትና ሳይሰራ እስካሁን ድረስ ከቆየባቸው ነገሮች ውስጥ አንዱ የዘካ ጉዳይ ነው። እንደሚታወቀው ዘካ ትልቅ institution ነው። ያለው potential በጣም ትልቅ ነው። እስካሁን ድረስ institutionalized ሆኖ በአግባብ እየተመራ አልነበረም። በአዲሱ በመጅሊስ በተደረገው የመዋቅር ጥናት ግን የዘካት administration፣ የዘካ አመራር institution እንደሚኖረውና ይሄም ለህዝብ ይፋ ተደርጎ በአግባቡ እንደሚመራ ተጠቅሶ ነበር። በዚህም መሰረት ከአሁን ሰዓት ጀምሮ መጅሊሱ የዘካ account ከፍቶ የራሱ ለዘካ ለማስተዳደር የሚያስችል የዘካ አመራር ቦርድ እያቋቋመ ነው የሚገኘው። ከክልሎችም ጋር ተነጋግሮ በሰፊው ወደፊት የሚሄድበት ነው። አሁን የዘካ account የከፈትንበት ሁኔታ ስላለ ይሄን account አነብላችኋለሁ። የቅድሞቹ ባንኮች ላይ ነው። ይሄም የኢትዮጵያ ንግድ ባንክ 1000፣ የዘካ የ account ቁጥር ነው እየጠቀስኩ ያለሁት፣ 1032 85 78 968። አዋሽ ባንክ 01 41 07 98 56 07 00። አቢሲኒያ 32 36 93 75። ኦሮሚያ ኢንተርናሽናል ባንክ 10000 85 24 05 13። ዳሽን ባንክ 79 10 21 78 57 611። ንብ ባንክ 70000 16 97 22 77። ህብረት ባንክ 19 59 61 11 24 84 20 12። የወጋገንና ኦሮሚያ ኢንተርናሽናል ባንክ፣ የኦሮሚያ ህብረት ስራ ባንክ አሁንም account ለጊዜው ቁጥር ስላልደረሰን በሂደት ላይ ነው ያለው። ስለዚህ ማህበረሰባችን ይህንን አውቆ የዘካ የሚያወጣውን ዘካ በዚህ account ቢያስገባ መጅሊሱ በአግባቡ ለማስተዳደር አሰራር እየዘረጋ ነው ያለው። ቦርድ በቅርብ እናሳውቃለን። በዚህ መሰረት ይህንን እንዲያውቁ እፈልጋለሁ። ጀዛኩሙላህ ኸይር።